ልጄ ሆይ ልብህን ስጠኝ። መጽሐፈ ምሳሌ ምዕራፍ 26 ምዕራፍ 23 ቁጥር 26። ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይጠብቁ። ስለ ቃሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቸግረን ይችላል። ጨለማው ሊያስፈራ፣ የነጎድጓድ ድምፅ ሊሰማ ይችላል። እነዚህ ሁሉ መነሻዎች ናቸው። መድረሻው ግን ፍሬያማነት ነው። ስለዚህ መስዋዕትነት መክፈል አለብን። ገበሬው በክረምት መስዋዕትነት ካልከፈለ በጋ ላይ የሚሰበስበው ነገር የለም። በክረምት ያልተዘራ በጋ አይሰበሰብም። በቤተ ክርስቲያናችን በሀገራችን ቀልደኛ ገበሬ መቼ ይሞታል ይባላል? ንገሩኝ እስኪ። ለምንድን ነው በሰኔ ይሞታል ማለት ምን ማለት ነው? ለእግዚአብሔር ባልተመቻቸ ስፍራ ላይ ስንቆም እንደቆሳለን። ሂሳቡን የማያወራርድ ሰው የለም። ወንድሜ ዛሬ የሰራሃት ግፍ አለች። ሰው አላየህም፣ ፖሊስ አላየህም፣ እግዚአብሔር ግን አይቶሃል። ይሄንን ሂሳብ ያስተፋሃል። ዘሰፈርክሙ ይሰፍር ለክሙ፣ በሰፈሩት ቁና መሰፈር አይቀርም። የበደለ ሰው ሁሉ ኃጢአቱን ቆጥሮ መናዘዝ አለበት። እመኑ፣ ኃጢአት በጽድቅ አይካካስም፣ ንስሐ በመግባት ነው። ጽድቅ ሌላ ሂሳብ አለ፣ ኃጢአት ሌላ ሂሳብ አለው። እየሰማችሁ ነው አይደል? ስለዚህ ለኃጢአቱ ያልተጸጸተ ሰው ዝም ብሎ በላዩ ላይ ጽድቅ ቢያደርግ የእግዚአብሔርን መንግሥት ለመውረስ እንደ በላዔ ሰብ ተአምራት ያስፈልገዋል። የበላዔ ሰብ ጽድቅ የተአምራት ጉዳይ ነው። ሁሉ እንደዚያ ይሆናል ማለት አይደለም። ግልጽ ነው የምነግራችሁ። እግዚአብሔር እንደ ፀሐይ ግልጥ ያደርግላችሁ። ስለዚህ በሃይማኖት ስንኖር መሰጠት ያስፈልጋል። ክርስትና ድራማ አይደለም። እዚህ ከመጣ በኋላ ተመልሰ ለእግዚአብሔር ያልጠ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቀድም አእኩቶቶ ለእግዚአብሔር በእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሜ በጌታችን በመድኃኒታችን በኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔርን አመሰግናለሁ። ክቡር አባታችን ቆሞስ አባ ኢሳይያስ የዚህ ታላቅ ገዳም አበምኔት፣ ክቡራን መምህራን፣ የዚህ የገዳሙ አገልጋይ ካህናት አባቶቻችን፣ የተወደዳችሁና የተከበራችሁ ከአዲስ አበባ ለአገልግሎት የመጣችሁ ወንድሞቻችንና እህቶቻችን፣ ወንድሞቻችን ዘማሪያን፣ ዘማሪ በሱ ፈቃድ አንዳርጋቸው፣ እንደዚሁም በዜማ ዕቃ የምታገለግለው ወንድሜ ዘማሪ ሳሙኤል ገሰሰ፣ የቤተ ክርስቲያንን የበረከት እጆች መዘርጋትና የትህድግናዋን ድምፅ ለመስማት እግዚአብሔር ዓይነ ልቦናችሁን እንዲያበራላችሁ እዝነ ልቦናችሁን እንዲከፍትላችሁ ልትማጸኑት በእግዚአብሔር ቤት በመቅደሱ የተሰበሰባችሁ ኦርቶዶክሳውያን ክርስቲያኖች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ መልፈት የሌለበት የዘመን ዘመናት ባለቤት፣ የጨለማችን ብርሃን፣ የሞታችን ትንሣኤና የትንሣኤያችን በኩር፣ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን፣ የደከመ ጉልበታችንን በፍቅሩ ያደሰልን፣ ዘወትር የሚራራልን አባት፣ ድካማችንን አይቶ የሚረዳ፣ እስራታችንን የሚፈታ፣ ስብራታችንን የሚጠግን፣ ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የደህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ልጄ ሆይ ልብህን ስጠኝ። መጽሐፈ ምሳሌ ምዕራፍ 26 ምዕራፍ 23 ቁጥር 26። ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይጠብቁ።
ስለ ቃሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክርስትና የሚኖሩት ሕይወት እንጂ የሚናገሩት ቋንቋ አይደለም። የቃል አቀማመጥ ሳይሆን የተግባር ክንዋኔ ነው። ሃይማኖት በሕይወታችን ውስጥ ለድርድር የማንሰጠው ማንነታችን ነው። አሁን እዚህ ቤተ መቅደስ የተገኘነው ለጽድቃችን ነው፣ ለስጋዊ ነገር አይደለም። ስጋዊ ነገር ትርፍ ነው። ስጋዊ ነገር ለማግኘት ጉልበት ማፍሰስ በቂ ነው። መንፈሳዊ ነገር ለማግኘት ግን ልብ መስጠት ያስፈልጋል። ልብ ማንነት ነው። ማንነት ያልተሰጠበት ማይተም ውሸት ነው። ክርስትና ተውኔት አይደለም፣ ሕይወት ነው። ትወና መምሰል ነው። አንዳንድ ጊዜ በሆሊውድ ፊልም የምናውቃቸው አክተሮች የሆነ ቀን ሌባ ሆነው ሌላ ቀን ደግሞ ፖሊስ ሆነው ይሰራሉ። እነሱ ግን እነሱ ናቸው። የትላንትናው ፊልም ላይ ጀግና ፖሊስ ሆኖ ያየኸውን ሰውዬ የሚቀጥለው ቀን ላይ ሌባ ሆኖ ልታየው ትችላለህ። ይሄ ትወና ይባላል። ትወና መምሰል ነው። ትወና ማስተማሪያ ነው። እንዲህ አይነት ሰው አለ። ሌባ ሆኖ ሲሰራ የሌባን ገጸ ባህሪ ይላበስና በጣም ፍጹም ለፖሊስ አስቸጋሪ ይሆናል። ፖሊስ ሆኖ ሲሰራ የህብረተሰብ ደጀን ይሆንና በትክክል ሌቦችን ወይንም ረባሾችን በመያዝ ህዝቡን በሰላምና በጸጥታ እንዲኖር ያደርጋል። ይሄ እውነት ነው። እውነት ለመኖር የምትከብድ፣ መኖር ስንጀምራት ደግሞ ዋጋ የምታስከፍል ናት። ዋጋ ከፍለን ስንኖርበት ግን ፍጻሜው ያማረ ይሆናል። የክርስትና ሃይማኖት ዋጋ አለው። የምንከፍልበት ዋጋ ሳይከፈል የለም። ትላንትና በተወሰነ መልኩ መስቀል ስለመሸከም ተምረናል። መስቀል መሸከም ለእግዚአብሔር ፍጹም የተገባ መንፈሳዊ ሰብዕናን መስጠት፣ እሱ ለኛ ያደረገውን ውለታ ማሰብ እንደሆነ በጥቂት ደቂቃዎች ተነጋግረናል። እግዚአብሔር የተመሰገነ ይሁን። ዛሬ መንፈሳዊ ቁመና ምን እንደሚመስል እናያለን። አሁን የጎደለው መንፈሳዊ ቁመና ነው። ማንን መምሰል እንደምንሄድ ግራ እስኪገባን ድረስ የተመረጡ ሁሉ ሳይቀሩ የትወና መድረክ ላይ ወጥተው እናያቸዋለን። ከቅድስና ማዕረግ ወርደው ስለ ጽድቅ ማውራት ጥቅም የለውም። የቅዳሴን አስፈላጊነት አምነው ሰንበት የሚተኙ ሰዎች በብዛት ይኖራሉ። ስጋው ደግሞ ሕይወት እንደሚሰጥ እየሰበኩ ሳይቆርቡ መኖር ኪሳራ ነው። እግዚአብሔር ከዚህ ይጠብቀን። ስለዚህ መንፈሳዊነት ትወና አይደለም፣ መሆን ነው፣ ሆኖ መገኘት ነው። አሁን ይሄ ጊዜ የእውነት ዘመን ይባላል። በቤተ ክርስቲያናችን አሁን ክረምት ገብቶ ሁለተኛውን ሳምንት ይዘን ወደ ሶስተኛው እየሄድን ነው። ሁለተኛው ሳምንት ላይ እንገኛለን። እግዚአብሔር በክረምት ሕይወት ውስጥ የሰው ልጆች ወደ አዲሱ ሰብዕና ለመግባት የሚከፍሉትን ዋጋ ምን ያህል መስዋዕትነት የሚከፈልበት እንደሆነ ለኛ ያስተማረበት መንገድ ነው። ቅዱስ ያሬድም የዝናብ መምጣት የመጨለም ምልክት፣ የውሃ መሰልጠን በሌሎቹ ባህሪያት ላይ ኃይልን የማሳየት ምልክት ነው። ከአራቱ ባህሪያት ሥጋ የውሃ ባህሪ የሚሰለጥንበት ዘመን ይባላል ውሃ። ታዲያ ውሃ ክረምት ነው። ገበሬው ግን ጠንካራ ነው። በክረምት ውስጥ ከላይ ይዘንብበታል፣ ከታች ጎርፍ ይሄድበታል፣ ከስር ጭቃው ሰውነቱን ይረብሸዋል። መቆፈሩንና መሬት ማለስለሱን አያቆምም። ምክንያቱም በክረምት ያንቀላፋ ገበሬ በጋ ሲመጣ የሚበላው አጥቶ በረሃብ ይሞታል። ስለዚህ ዋጋ መክፈል አለበት። ክረምቱን ይቋቋመዋል፣ ጨለማውን ይቋቋመዋል። መስከረም ሲጠባ ከእሸቱ እየቀጠፈ ያምናውን ከዘንድሮ እየቀላቀለ አዲሱን ዓመት ይቀበለዋል። አዲሱ ዓመት ከገባ በኋላ ወደፊት ጠጋ ብሎ ህዳርና ታህሳስ ላይ በጠቅላላ ወደ ጎተራ የሚሞላው የክረምቱን የልፋት ውጤት ያያል። ክረምት ነው። በዚህ ዓለም ላይ ስንኖርም ህይወት ክረምት ናት። ከላይ ከታች ሊዘንብብን ይችላል። ቅዝቃዜው ሊያስቸግረን ይችላል። ጨለማው ሊያስፈራ፣ የነጎድጓድ ድምፅ ሊሰማ ይችላል። እነዚህ ሁሉ መነሻዎች ናቸው። መድረሻው ግን ፍሬያማነት ነው። ስለዚህ መስዋዕትነት መክፈል አለብን። ገበሬው በክረምት መስዋዕትነት ካልከፈለ በጋ ላይ የሚሰበስበው ነገር የለም። በክረምት ያልተዘራ በጋ አይሰበሰብም። በቤተ ክርስቲያናችን በሀገራችን ቀልደኛ ገበሬ መቼ ይሞታል ይባላል? ንገሩኝ እስኪ።
ለምንድን ነው በሰኔ ይሞታል ማለት ምን ማለት ነው? ንገሩኝ። ክረምት ሲገባ የስራ ጊዜው ላይ ምን ይሆናል ማለት ነው? ይሞታል። ቀልደኛ ክርስቲያንም አሁን የሚሞት ነው። በስጋው የሚሞት፣ ቆሞ የሚሞት፣ ምግባር መስራት ባለበት ጊዜ የሚሰንፍ፣ ወጣትነቱን ለእግዚአብሔር የማይሰጥ፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ደስ አያሰኙም የምትላቸው ቀናት ሳይመጡ ፀሐይና ጨረቃ ከዋክብት ብርሃናቸውን ሳይነፍጉ ይላል መክብብ 12:1። የጭንቀት ቀን ሳይመጣ አሁን አይደለም፣ ለገበሬው አሁን ፈተና ነው። ጭንቀቱ ነገ ነው። ለልጆቹ ከጎተራ አውጥቶ የሚያበላው ነገር ከየት ያመጣል? ቀልደኛ ገበሬ ከሆነ ይሞታል ማለት ይሰንፋል ማለት ነው። ይሞታል ማለት በሩን ይዘጋል፣ ራሱን ይዘጋል ማለት ነው። አይሰራም፣ ወደ ማሳ አይሄድም። ክረምቱን ፈርቶ ብርዱን ፈርቶ ተሸፋፍኖ የሚተኛ ገበሬ በበጋ በረሃብ ይሞታል። የሚያገኘው የለም። በስራ ዘመን ያንቀላፋ ለዘላለም አይነሳም። እግዚአብሔር ትንሣኤ ከሌለው ሞት ይጠብቀን ሁላችንንም። ክርስትና ግን እንዲህ አይደለም፣ መነሳት ያለበት ነው። ወድቀን የምንነሳበት ነው። ታግለን የምንጥልበት ነው። ጸንተን የምንሸለምበት ነው። ድል ነስተን የምንጎናጸፍበት ነው ሃይማኖት። ስለዚህ ይህንን ለማድረግ ደግሞ መስዋዕትነት መክፈል ያስፈልጋል። ልብ መስጠት። ሃይማኖት ትወና አይደለም፣ እውነት ነው። ብዙዎቻችን ስለ ጽድቅ እንለፈልፋለን፣ የጽድቅ ደጅ ላይ አልደረስንም። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እዚህ ላይ ትታያላችሁ፣ ስታወሩ ስትንሾካሾኩ ትታያላችሁ። ይሄ ደግሞ የእግዚአብሔር ጉባኤ ነው። መከበር አለበት የለበትም? አለበት። እግዚአብሔር ልብ ይስጠን ለሁላችንም። ልባችሁን ስጡ ብዬ የለም፣ እዚህ የለም። እግዚአብሔር በልቦናችን እንድንኖር ይርዳን ሁላችንንም። ልጄ ሆይ ልብህን ስጠኝ፣ ዓይኖችህን መንገዴን ይከተለው ይላል። ክርስትና መስዋዕትነት ነው። እያለመጡ ገነት መግባት የለም። አንድ ታሪክ ልንገራችሁ። ሰውየው የገጠር ሰው ነው እና ወደ ከተማ እህል እየጫነ ጨው እየጫነ እየሄደ ይሸጥና ሌሎች ነገሮችን ደግሞ ገዝቶ ይመለሳል። እየተለዋወጠ ህይወት ልውውጥ ናት በምድር ላይ። አንድ ሰው ሁሉም ነገር አይኖረውም። ስኳር የሚኖረው ሰው ጨው ላይኖረው ይችላል። ስንዴ ያለው ሰው ጤፍ ሊያስፈልገው ይችላል። በገጠር በልውውጥ ይኖራል። ንግድ የተመሰረተው ትርፋማ ሆኖ ህዝብ ለመበዝበዝም ሳይሆን ተለዋውጦ ለመኖር ነው። ደግነት እየከፋ ሲሄድ ንግድ፣ ግብርና፣ ቀረጥ፣ ሸፍጥና ሐሰት በዛበት። ከዚያ በእህል የሚምል ሰው በዛ። እግዚአብሔር ያበቀለው ጤፍ ላይ አፈር ከቀላቀለ በኋላ ገብርኤልን ማኛ ነው የተበጠረ ነው ሊል ይችላል። እግዚአብሔር በላሚቷ ግት ውስጥ ያስቀመጠውን ወተት ከጥጃ ነጥቃ ከውሃ ጋር ቀላቅላ አኮናትራ ጥጃዋን ማስራቧ ሳያንስ እንደገና መዝረፏ ሳያንስ ከዚያ ደግሞ ተጨምራ ደግሞ ለሚፋፋው ልጅ ድርቀት የሚያመጣ ውሃ ቀላቅላ ማርያምን ንጹሕ ወተት ነው ልትል ትችላለች። የእግዚአብሔር ስም በዘበት የሚጠራበት ትወና የሆነበት ዘመን ላይ ነው ያለነው። ሃይማኖት እንዲህ አይደለም፣ ተኑሮ የሚጣፍጥ ማንነት ነው። ክርስቲያን ማይተቡን ሸጦ ሆዱ ከሚሞላ ክብሩን ጠብቆ በረሃብ ቢያድር ይሻላል። እግዚአብሔር ለታመኑት ሰዎች በረሃብ ውስጥ ጥጋብን፣ በጥማት ውስጥ እርካታን፣ በመታረዝ ውስጥ መልበስን ያጎናጽፋል። ክብርና ምስጋና ለስሙ ይሁን። የማናፍርበት አምላክ ነው እግዚአብሔር። የማንከስርበት ትርፋችን ነው። የማንታረዝበት ልብሳችን ነው። ግርማ ሞገሳችን ነው። በሰው መካከል ሰው ሆነን እንድንቆም ሰው ሆኖ ሰው ያደረገን እርሱ ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ ታዲያ ይሄ የልውውጥ ዘመን ውስጥ የሚፈልገውን ነገር ሰጥቶ የሚፈልገውን ደግሞ የሚፈልጉትን ሰጥቶ የሚፈልገውን ይዞ ሊመጣ ገበሬው ወደ ከተማ ይሄዳል። እናም ሲሄድ የሚሻገራት ውሃ አለች፣ በክረምት ትሞላለች። እናም በአህያው ላይ አንድ ቀን ጨው ጭኖ ሲሄድ ውሃው ጋር ስትደርስ ወራጁ ውሃ እየተነሳ የጨውን ጆንያ ሲነካው ሸክሙ እየቀለላት መጣች አህያዋ። አይ ይሄ ነገር ጥሩ ነው አለችና ቆመች ውሃው መካከል። ውሃው ሄዶባት ሄዶባት ጨውን አሟምቶ ሲጨርስ ባዶ ጆንያ ይዛ ተሻገረች። በጣም አዘነ ገበሬው። ተመልሶ መጣ። እንደገና ሌላም ቀን እንደዚሁ ጨው ጭኖባት ሲሄድ እንደዚያ ውሃ መሃል ስትሄድ ቢደበድባት ቀጥ ብላ ትቆማለች። ተንኮሏ የገባው ሰው የሚቀጥለው ቀን ጥጥ ጭኖባት ይዟት መጣ። እንደ ልማዷ ባህር መካከል ቆመችና ቀጥ ብትል ውሃው በጨመረ ቁጥር ወገብና መላው ልምጥ አለ። እግዚአብሔር ትዕግስተኛ አምላክ ነው።
ኃጢአት ስትሰራ ሲታገስ ያበረታ ይመስላል። አይደለም። ሰነፍ ኃጢአት ሰርቶ ዝም ሲል እግዚአብሔር ዝም ሲለው በርታ ያለው ይመስላል ይላሉ አባቶቻችን። እግዚአብሔር ኃጢአት ሰርተን በድለን ዋሽተን ቀጥፈን ዝም የሚለን እስክንመለስ ነው። እስክንመለስ ከሰነፍን ግን ዋጋ የለንም። ሰው ግን ይህን ስለማያስተውል አንድ ቀን እግዚአብሔር ይገስጸዋል። ብዙ ጊዜ ተገስጾና ተዘልፎ አንገቱን ያደነደነ ሰው ድንገት ይሰበራል ይላል ጠቢቡ ሰሎሞን። ለስብራቱም ፈውስ የለውም ይላል። እግዚአብሔር ከዚህ ይሰውረን። ብዙ ጊዜ የመጨረሻ መደቆስ መጀመሪያ የሰራ ነው ተጠራቅሞ ነው። ኃጢአታችን እየበዛ እየበዛ ሄዶ ለእግዚአብሔር ባልተመቻቸ ስፍራ ላይ ስንቆም እንደቆሳለን። ሂሳቡን የማያወራርድ ሰው የለም። ወንድሜ ዛሬ የሰራሃት ግፍ አለች፣ ሰው አላየህም፣ ፖሊስ አላየህም፣ እግዚአብሔር ግን አይቶሃል። ይሄንን ሂሳብ ያስተፋሃል። ዘሰፈርክሙ ይሰፍር ለክሙ፣ በሰፈሩት ቁና መሰፈር አይቀርም። የበደለ ሰው ሁሉ ኃጢአቱን ቆጥሮ መናዘዝ አለበት። እመኑ፣ ኃጢአት በጽድቅ አይካካስም፣ ንስሐ በመግባት ነው። ጽድቅ ሌላ ሂሳብ አለ፣ ኃጢአት ሌላ ሂሳብ አለው። እየሰማችሁ ነው አይደል? ስለዚህ ለኃጢአቱ ያልተጸጸተ ሰው ዝም ብሎ በላዩ ላይ ጽድቅ ቢያደርግ የእግዚአብሔርን መንግስት ለመውረስ እንደ በላዔ ሰብ ተአምራት ያስፈልገዋል። የበላዔ ሰብ ጽድቅ የተአምራት ጉዳይ ነው። ሁሉ እንደዚያ ይሆናል ማለት አይደለም። ግልጽ ነው የምነግራችሁ። እግዚአብሔር እንደ ፀሐይ ግልጥ ያደርግላችሁ። ስለዚህ በሃይማኖት ስንኖር መሰጠት ያስፈልጋል። ክርስትና ድራማ አይደለም። እዚህ ከመጣ በኋላ ተመልሰ ለእግዚአብሔር ያልተሰጠ ሰብዕና እንዳይኖር፣ በሂደት የሚለወጥ ማንነት፣ በሂደት የሚለወጥ ሰብዕና ይኖር። ያን ጊዜ ለእግዚአብሔር ልብ ይሰጣል። መጽሐፍ ቅዱስ መዝገባችሁ ባለበት ልባችሁ በዚያ አለ ይላል። ስለዚህ ዓይኖች መንገዴን ያስተውሉ፣ የልቡና ዓይን ነው። የአካል ዓይን ላያይ ይችላል። ልብ በሰውነታችን ውስጥ የመኖራችን ዋስትና ነው። የሰው ልጅ ልብ ከሌለው ሊኖር አይችልም። ለህልውናችን ልብ ነው። አንድ ሰው ሞተ የሚባለው ልቡ ቆመ ነው። የልቡ ምት ቆመ ማለት ምን ማለት ነው? ከኔ ጋር ናችሁ? የልቡ ምት ቆመ ማለት ምን ማለት ነው? ሞተ ማለት ነው። አያችሁ፣ መኖሪያችን ነው። ልብ ማንነት ነው። የውስጥ አፍ ነው ልብ። ልብ ሞልቶ የተረፈውን አፍ ይናገረዋል ይላል መጽሐፍ። ስለዚህ የልብ የውስጥ ቋንቋ ልብ ነው። ቅዳሴ ሰለስቱ ምዕት ላይ አባቴ እኔና መንፈስ ቅዱስ ይላል መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አባቴ እኔና መንፈስ ቅዱስ የልብን ጩኸት እንሰማለን ይላል። ልብ ይናገራል፣ ቋንቋ አለው። የሉቃስ ወንጌል ምዕራፍ 15 የጠፋው ልጅ ወደ አባቱ ቤት ሊመለስ ሲል በልቡም እንዲህ አለ ይላል። ወጣ፣ ከአባቱ ቤት ወጣ፣ ኮበለለ፣ ሄደ፣ ገንዘቡን በውጪ ረጨ፣ አልፈልግም አለ። መጨረሻ ላይ ራበው፣ ሰው ጋር ተቀጠረ። እሪያ አሳማ ጠባቂ ሆነ። ለአሳማ የሚሰጠውን ፍሩሽካ መብላት አማረው። የአባቱ ቤት እኮ እንጀራ ተርፎ ይደፋል። የአባቴ አሽከሮች እንጀራ ይተርፋቸዋል፣ እኔ ግን አሁን የእሪያ ትራፊ ፈለግኩ አለ። ከውድቀት ይሰውር መድኃኔዓለም። ዲያቆን ሆኖ ሲቀድስ ኖሮ መንኩሶ ቆሞ የጫነባት ቤተክርስቲያን ላይ ኢየሱስ ነፃ አወጣኝ ብሎ የዓለም ሰንሰለት ውስጥ የወደቀ ስንት አለ መሰለህ? ቆቡን ሲጥል ክብሩን የጣለ አባተ ብሎ ጉልበቱ ይሳም የነበረው ሰው አባው እየተባለ በጥፊ የሚመታ ዱርዬ ከመሆን ይሰውርህ መድኃኔዓለም። መንፈሳዊነት የክብር አክሊል ነው። ማንም አክሊልን እንዳይወስድብህ ይላል። ልቡን አልሰጠም። አካሉ ብቻ እዚህ የሆነ ሰው መውጣቱ አይቀርም። ልቡ እዚህ የሆነ ግን ይኖራል። የጠፋው ልጅ ወደ ልቡ ተመለሰ። መጀመሪያ ግን ልቡን ለአባቱ ቤት አልሰጠም ነበር። ከሄደ በኋላ ይሄ ቤት ሙቀት እንዳለው አወቀ። አባቴ ቤት እንጀራ ተርፎ እኔ የእሪያ ፍሩሽካ እመኛለሁ ይህንን ለመብላት አይ አለ። ወደ ልቡ ተመለሰ። እግዚአብሔር ወደ ልቡ ይመለስ ወንድሜ። ሁሌ ቀን በቀን ወደ ልቡ ሳይመለስ የሚኖር ሰው አለ። የሆነ ቀን ሲሰበር የልጅ ጡረተኛ ይሆናል። ሰው በሁለት መንገድ ያረጃል፣ በእድሜና ተስፋ መቁረጥ። በተስፋ መቁረጥ ወይንም በመመታት ማርጀት ከባድ ነው። በ20 ዓመትሽ የ80 ዓመት ልትመስይ ትችያለሽ። በ30 ዓመት የ70 ዓመት ልትመስል ትችላለህ። እግዚአብሔር ተመተን ከማርጀት ይሰውረን። ኃጢአት ያስረጃል፣ መቅሰፍት ያስረጃል፣ መመታት ያስረጃል። እግዚአብሔር ቤት አልምጦ የሚኖር ሰው ሲያረጅ ይሰበራል። ይህ እርጅና ደግሞ የሚመጣው ከክብር ማጣት ነው። ሰው በሞገስ በእድሜ የሚመጣ እርጅና አክሊል ይባላል፣ ዘውድ፣ የሽበት ዘውድ። እንዲሁ ግን ሲመጣ ውድቀት ይባላል። እርጅና የሰውነት መፍዘዝ፣ የልብ መላሸቅ፣ የህሊና መድማት፣ የጸጸት ክምር ከረፈደ በኋላ እንዳይመጣ እግዚአብሔር ይሰውረን። የጠፋው ልጅ ሳይረፍድበት ባነነ፣ ወደ ልቡ ተመለሰ፣ በልቡም አወራ ይላል። ልብ የውስጥ አፍ ነው ያልኳቸው ይሄ ነው። አውሪ በልብሽ፣ ለሰው ሳትነግሪ አውሪ። ምንድን ነው ስታስብ የዋልሽው? ሙሉ ቀን ከእግዚአብሔር ጋር ነው የዋልሽው። ክርስቲያን ማለት በቀን የተወሰነ ደቂቃና ሰከንድ ሰውነቱን የሚገመግምና ነፍሱን የሚመረምር ነው። መርምሩ ራሳችሁን። በእግዚአብሔር እጅ ነኝ ወይ? ማን ነው ከኔ ጋር ያለው? ከእግዚአብሔር ጋር ነኝ ወይ? እግዚአብሔር ከኔ ጋር ነው ወይ? በሰላምታሽ በምኞትሽ ውስጥ መድኃኔዓለም አለበት? ለማደግ በምትፈልገው መንገድ ውስጥ እግዚአብሔር አለበት? የምትበላው ምግብ ላይ እግዚአብሔር አለበት? የሚገድል እንኳን ቢሆን አማትበ ከበላ ሕይወት ነው። ማን ስላለበት? እግዚአብሔር። እግዚአብሔር የሌለበት እንጀራ በሽታ ነው። ያለ እግዚአብሔር ፈቃድ የበላ ደስ ብሎ ተድላን የቀመሰ የለም ይላል። ይገርማል። ሕፃን ሆነን ስኳር መብላት እንመኛለን፣ ወላጆቻችን ይከለክሉናል።